ይህንንም ታልፊዋለሽ። ለካ ለዚህ ነው ክን ያለ ህይወት መኖር። ጥሩ ትዳር አለኝ፣ እሱን ታገኘዋለሽ። Believe me፣ አልተዋቸውም። ተጠንቀቂ፣ especially በዚህ ሰዓት። ሰላም ጤና ይስጥልኝ ውድ ቤተሰቦቼ፣ እንዴት ናችሁ? እንኳን ደህና መጣችሁ ወደ ዘመናዊት። ዛሬም በአዲስ ቪዲዮ ተገናኘን። እንደ እግዚአብሔር ፍቃድ ሆኖ አይደለም፣ እግዚአብሔር ሲፈቅድ ነው ሁሉም ሰው በሰላም የሚገናኘው እና
እንደ ልምድ ሆኖብኝ ጠዋት ጠዋት ላይ ከጸሎት በኋላ ምናምን ትንሽ ቀዝቀዝ ያለች የቆየ መዝሙር መስማት ወዳለሁ እና የድሮ ነገር ያስታውሰኛል። በተለይ ደግሞ ባለፈውም ብያችኋለሁ፣ ሽቶ ምናምን ስናደርግ የድሮ ትዝታ ያመጣል፣ memory ያለው። እንዲሁም መዝሙር መስማት ለእኔ በጣም ደስ የሚለኝ ነገር ነው እና ጥሩንም ብቻ ሳይሆን ከባድ ጊዜያቶች ያሳለፍኩበትን፣ አንዳንዴ መኪና እየነዳው፣ አንዳንዴ መኝታ ቤት ሆኜ፣ አንዳንዴ በጣም የማይረሳኝ እንደሆነም ከመምጣቴ በፊት ምናምን እናቴ ጋር ሱቅ እየሄድኩ አግዛት ነበረ እና እሷ ሳትኖር ምናምን ጠዋት ላይ መዝሙሩን በደንብ ክፍት አድርጌ ሱቁን አጸዳድቼላት ምናምን it's just like በቃ በጣም ትልቅ memory አለኝ። እና እንደነዚህ አይነት መዝሙሮችን ስሰማ ደግሞ የፈጣሪን ትልቅነት ያስታውሰኛል። ስንቱን ነገር እንዳሳለፈኝ፣ ከነገሮቹ ሁሉ እሱ ትልቅ እንደሆነ አላደለም። በችግራችን ስናልፍ በዛ ሰዓት ላይ ችግራችን ትልቅ መስሎ ነው የሚታየን እና ከዛ ግን ዛሬ የሆነ ቦታ ላይ ስትደርሱ እንዴ ለዚህ ነበር እንዴ ያለቀስኩት ትላላችሁ። ከዛ ዞር ብላችሁ ደግሞ ፈጣሪያችሁን ስታዩ አሁንም አለ፣ በቦታው አለ። አሁንም አምላካችሁ ነው። አሁንም ይደግፋችኋል። ብዙን ነገር አሳልፎ በርቺ እያለ ብዙ ነገር ያደርጋል እና እኛ በሕይወታችን ሰው እናጣለን፣ ሰው ያልፋል፣ ልጆች ይወለዳሉ፣ ሕይወት ይለወጣል። እንደገና ደግሞ value ዋችንም እየጨመረ ራሳችን እያወቅን ማንነታችን እንትን እያልን እንኖራለን እና ብቻ በጣም ይገርማል። ይሄንን ያነሳውበትን ምክንያት አለኝ። አንድ እህቴ የጻፈችልኝን ነገር እያየሁኝ በጣም አዘንኩኝ እና የሰው ልጅ ለካ እድሜ ብቻ አይደለም የሚመክረው፣ አንዳንዴ መከራም ይመክረዋል አይደል? አንዳንድ ሰው የያዘውን ነገር እስከሚያጣው ድረስ አይገባውም። በትዳር ብቻ አይደለም እምላችሁ፣ በጓደኝነትም በሉት በምንም ነገር ሰው ልጅ መልካም ነገር በእጁ ሲኖር valuable እንደሆነ አይገባውም እና በተለይ ደግሞ አሁን ስለ እናትነት ስለምናነሳ እሷንም በዛው መምከር ስለፈለግኩ ነው። እና እናትነት selfless ያደርጋል አይደል? ራሱ ባህሪው። ግን እኔን አሁን ዛሬ ብትጠይቁኝ በ20ና በ30 ዓመቴ የማላገኘውን፣ 30 መጀመሪያ አካባቢ ላይ የማላገኘውን ክብር ነው አሁን በዚህ ሰዓት የማገኘው። ለምን ካላችሁኝ ችግር አስተምሮኝ። መቼም ታውቃላችሁ ብዙ ነገር አውርቻችኋለሁ እና አሁን ራሴን value ስለማደርግ ያለኝ አካባቢ ራሱ ያሉ ሰዎች value የሚያደርጉኝ ነው። እና አሁን እዚህ ጋር የምታዩት የተሰጠኝ gift ደስ የሚል፣ ወይኔ ሽታው በጣም ነው ደስ የሚለው፣ የ shower gel ነው እና ለራሴ በጣም ጥሩ ነገሮችን እመኛለሁ። ሰው እስከሚያደርግልኝ ሳይሆን በቃ ለራሴ ባለችኝ ነገር ራሴን ጥንቅቅ አድርጌ ይዛለው። አሁን ድሮ እንትን ብትሉኝ ብታስታውሱኝ በጣም ማለት ወፍራም ሳልሆን ወፈርኩ ብዬ የምጨነቅ ሴት ነበርኩ። አሁን ግን ውፍረት ምን ቢኖር እንኳን ከኔ value የሚያነሳው ነገር እንደሌለ አውቃለሁ። እድሜ ምን ምናምን እና አሁን እህታችንም ስትጽፍ እድሜ እንደዚህ ነው፣ ባሌ እንደዚህ ሊሆን ነው ምናምን፣ እሷ ውስጧ ያለው በቃ የእድሜ እንትንና በቃ ከእሷ የጎደለ ነገር like insecurity እንዲኖራት ያደርጋል። ብዙ ጊዜ ራሳችንን ለምን ብለን እንድንጠይቅ ያደርጉናል እንደነዚህ አይነት ሲቹዌሽኖች። እና እኔ ብዙ ቪዲዮ አላየውም እውነት ልንገራችሁና I know ጸልይ፣ እግዚአብሔር ይለውጥልሻል ምናምን እንባባላለን፣ እግዚአብሔርም ያግዛል። ነገር ግን እግዚአብሔርም እኮ እኛ ጠንካራ እንድንሆን ይፈልጋል አይደለም? ለራሳችን መጀመሪያ ቅድሚያ value ልንሰጥ ይገባል። I know ቤትሽን ጥንቅቅ አርገሽ መያዝ አለብሽ፣ ልጆችሽን መንከባከብ አለብሽ፣ ብዙ responsibility ዎች አሉብሽ። ነገር ግን ቤትሽን ተይ ወይም እንትን በይ እርሺ ሳይሆን ለራስሽ value መስጠት መጀመር አለብሽ። ጥሩ ነገር ላንቺም ይገባል እኮ፣ መከበርም እኮ ላንቺ ይገባል አይደለም? የምትቀበዩና የማትቀበዩም ነገር ሊኖር ይገባል። ቀይ መስመር የሚባልም ነገር ሊኖርሽ ይገባል እና በእንደዚህ አይነት shaky የሆነ መጥፎ ነገር ላይ በህይወታችን ስናሳልፍ፣ አሁን ስለ ትዳርም ብለን አወራን እንጂ በጓደኝነትም best friend ም ምንም ቢሆን መስመራችንን የሚያልፉ ሰዎች አሉ። Disrespect አድርገውን ግን ለምን እንደዚህ ክፉ ሆኑ፣ ለምን እንደዚህ ያደረጉ ብለን እንድንጠይቅ የሚያደርጉን ብዙ ሰዎች አሉ። እና ለምን ብለን እንዴት ነው መጠየቅ ያለብን፣ ማንንስ ነው መጠየቅ ያለብን የሚለውን እስቲ አብረን እናየዋለን። መልካም ቆይታ ይሆንላችሁ።
Believe me፣ ለምን ብለሽ የምትጠይቂው ጥያቄ ያኔ ይሄ shake የሚያደርገው ጊዜሽ፣ ይሄ የተረባበሸው ጊዜሽ እንትን ሲል ሲቀዘቅዝ መልሱን ታገኘዋለሽ፣ መልሱን ታገኘዋለሽ። Believe me፣ እኔ ሁሌም ተመልሼ የማነበውን ጥቅስ ልንገራችሁ። ምን ይላል እዚህ ጋር? እውሮችን በማያውቋት መንገድ አመጣችኋለሁ፣ የማያውቋትም ጎዳና እመራችኋለሁ፣ በፊታቸውም ጨለማውን ብርሃን አደርጋለሁ፣ ጠማማውንም አቀናለሁ። ይህን አደርግላችኋለሁ፣ አልተዋቸውም ይላል። በተለይ የመጨረሻውን ቃል ሳነበው በጣም ይከፋኛል። እና ብዙ ጊዜ ብዙዎቻችን ለምን ብለን ስንል ልክ እግዚአብሔር የተወን ነገር ሲመስለን፣ ህይወት የተወን፣ የተነጠቅን፣ ግራ የገባን ሲመስለን ነው ሁሌ ለምን ብለን የምንጠይቀው። ግን ይህን ቃል ካነበባችሁት እውሮችን የማያውቋትን መንገድ አመጣችኋለሁ ይላል። እዛው እየኖርሽ አብረሽ maybe ብዙ ነገር በጀርባሽ እየተደረገ ሊሆን ይችላል። አንዳንዴ ለጥቅም የሚቀርቡሽ ሰዎች ሊኖሩ ይችላሉ። አንቺ ከልብሽ ወደሻቸው ይሆናል። ጓደኞችሽ በጀርባሽ ብዙ ነገር እየተደረገብሽ ሊሆን ይችላል። ለምን ለምን እንዲህ ክፉ ሆኑ? ለምን? ግን ይሄም ለካ እግዚአብሔር አውቆ ነው የሚያደርገው። ለካ ለዛ ነው ዕውሮችን የማያውቋትን መንገድ አመጣችኋለሁ ይላል። የማያውቋትንም ጎዳና እመራችኋለሁ። አሁን በዚህ ሰዓት መንገዱ ሁሉ shake ያደረገበት ጊዜ ላይ you don't know it። በተለይ ልጅሽ በማህፀን እዛ comfort የነበረበት ቦታ ላይ ተረግዞ የነበረበት ሙቀት አለው፣ ምግብ ይመጣለታል፣ ምን ይላል። ግን በቃ መውጫው ጊዜ መጥቷል። አዲስ ህይወት የሚመጣበት ጊዜ መጥቷል። ግዴታ በዛ በጨለማ ውስጥ በጠባብ መንገድ ውስጥ መምጣት አለበት ልጅሽ። አዲሱ ህይወትሽ፣ አዲሱ ማንነትሽ፣ እግዚአብሔር ሊያመጣሽ የፈለገው መንገድ አለ ማለት ነው። አለ። Believe me፣ እኔን ካያችሁኝ አለ። እኔ I never thought እዚህ ጋር ሆናለሁ ብዬ አስቤ አላቅም። እንደዚህ ቁጭ ብዬ ከእናንተ ጋር አወራለሁ ብዬ አላቅም። ጨለማ ውስጥ አይን የማያይበት ግራ የገባኝ ጊዜ ነበረ። ለካ ግን ዓላማ አለው። በማያውቁት መንገድ እመራቸዋለሁ ይላል። በፊታቸውም ጨለማን ብርሃን አደርጋለሁ። የጨለመብሽ ነገር ሁሉ ወደ ብርሃንሽ እየመጣ ነው። ብርሃን ያሳይሻል። ከዛስ ጠማማውንም አቀናለሁ ይላል። የጠመመው part ሽ ምንድን ነው? ትዳርሽ ነው? ፈት ተባልሽ ወይስ በልጆችሽ ላይ ምን ደረሰ? ልጆችሽን በህይወት አጣሽ፣ ስራ አጣሽ፣ ተሰደድሽ፣ ምንድን ነው የደረሰብሽ? I don't know። ብዙዎቻችን ሁላችንም እንዳልኳችሁ የተለያየ ነገሮችን ነው የምናልፈው። ምንድን ነው የደረሰብሽ? የተጣመመውን አቀናዋለሁ፣ ይህን አደርግላችኋለሁ ይላል። ከዛ አልተዋቸውም። አይተውሽም። እግዚአብሔር አልተወሽም። የደረሰብሽ ነገር በሙሉ ለምን ብለሽ የምትጠይቂው ነገር ሁሉ መልስ አለው እግዚአብሔር ጋር። ግን ዛሬ ላይነግርሽ ይችላል። ዛሬ he wants you to be strong። ዛሬ የመጋደያሽ ጊዜ ነው። ዛሬ የምትጠነክሪበት ጊዜ ነው። ለምን ብለሽ የምትጠይቂበት ጊዜ አይደለም። ለምንሽን ግን ሲመልስልሽ even እሱ እስኪናገር ራሱ አትጠብቂውም። ለካ ለዚህ ነው፣ ለካ ለዚህ ነው ያጠነከረኝ፣ ለካ በዚህ እንዳልፍ እግዚአብሔር የፈቀደው ለካ ለዚህ ነው። I can strong ያረግሻል። ጠንካራ ትሆኛለሽ። ሴት ነሽ፣ ልጆች አሉሽ። ከልጆችሽ ጋር ይሆናል ችግርሽን የምታዩ፣ የሚደግፍሽ ሰው ላይኖር ይችላል። ምክንያቱም ቅድም ብያችኋለሁ፣ በተቸገርሽበት በወደቅሽበት ጊዜ በሙሉ ሰው ብታገኝ እንኳን ጉዳት ስላለብሽ፣ ዝቅ ያልሽበት ነገር ስላለ ትገመቻለሽ። ትክክለኛ ቦታ የሚሰጥሽ የለም። በዚህ ሰዓት ግን በተጎዳሽበት ለምን ብለሽ የምትንከራተችበት ጊዜ ግን እግዚአብሔር ጋር ስትሆኚ he really really understand you. He really does። ፍቅሩን ያሳይሻል። እንድታይ እንድትማሪ ይፈልጋል። እና ሌላው በምትጋደይበት ጊዜ ራሱ አሁን የዳዊትን እንትን ቦታ part እያነበብኩት ነበረ እና ምን ይላል? ከአንበሳ መዳፍና ከድብ መንጋጋ ያዳነኝ እግዚአብሔር አሁንም ከዚህ ፍልስጤማዊ እጅ ያድነኛል። እንደዛ እንድትይ ነው የሚፈልገው እግዚአብሔር። እንደዛ እንድጠነክሪ ነው የሚፈልገው። ዳዊት ያ ፍልስጤማዊ ስንት ሰው የገደለ ከሱ ትልቅ የሆነ ነው። ዳዊት ግን ምን እግዚአብሔር በመንገዱ እንዳሳለፈው እኔ በራሴ በህይወቴ ልንገራችሁ፣ ብዙ ለምን ብዬ የምጠይቃቸው ነገሮች ነበሩ። ግን አሁን I know ለካ ለትልቅ ነገር ነው የሚያዘጋጀኝ ፈጣሪ። አንበሳ ነብሩ ምኑን ምኑን ተጋድለሽ አልፈሻል፣ ምኑን ዛሬም ለብዙ ነገር ለትልቅ ነገር ነው እያዘጋጀሽ ያለው። ያንን እመኚ፣ ያንን እመኚና ጠንክሪ። You can do this፣ ታልፊዋለሽ። እግዚአብሔር ያሳልፍሻል። ትዳርሽ ላይ ችግር መጣ፣ okay, I can do this፣ እወጣዋለሁ፣ ይህንንም እወጣዋለሁ። ብዙን አልፌያለሁ። ልጆቼን ሳሳድግ ብዙ አሳልፌያለሁ። ምን ብያለሁ? Okay በቃ ይሄ መጣ፣ እወጣዋለሁ። ሰዎችን በመጉዳት ሳይሆን ጠንካራ በመሆን፣ ቤትሽን በማስተካከል፣ መረበሽ የሌለበትን ልጆችሽ እንዳይረበሹ ልጆችሽን ቦታ ቦታ ማድረግ፣ ስራሽ ከሆነ ስራሽን እንትን ማለት፣ ያጣሽው ነገር ካለ ቶሎ ብለሽ ነገሮችን ማስተካከል፣ ጠንካራ መሆን። You can do this። ካለፍሽ በኋላ ግን ለምንሽ ይመለሳል። አሁን ይሄ shake የሚያደርገው መንገድ ላይ ስትሆኑ፣ ጨለማ ያለበት መንገድ ላይ ስትሆኑ ራሳችሁን ልክ እንደ እንትን ማሰብ፣ ልክ እንደ butterfly አሁን አብባ ምን ብላ ክንፏ ላይ ራሱ የተለያየ ዲዛይን ተደርጎላት ምናምን ነው የምትወጣው። እና ግን እንደዛ ሆና ለመውጣት ብዙ ጊዜ እንትን ውስጥ፣ ቃሉን አላውቀውም፣ እዚህ ላይ ጽፍላችኋል ነው፣ ብቻ እዛ ውስጥ መሆን አለባት። እና ያ ጨለማ ጊዜ ላይ ግን believe me እግዚአብሔር still አንቺ ላይ እየሰራ ነው፣ እያጠነከረሽ ነው። ልክ አሁን አንበሳውን ገድያለው፣ እንደዚህ ምን ብያለው፣ እንደዚህ እንድትይ ያለፍሽውን ነገር he will remind you። ዛሬ ይሄ ለአንቺ አዲስ ነው ወይ? ስንት ነገር አሳልፈሽ የለ ወይ? ስንት ነገር አጠንክሬሽ የለ ወይ? አጠገብሽ አልነበርኩም ወይ? ይህ ሁሉን ነገር በተለይ የእግዚአብሔርን ቃል personalize እንድታደርጊ ያደርግሻል። ይህን አሳልፈሽ አልነበር? ይህንን አጠገብሽ አልነበርኩ? ይህንንም ታልፊዋለሽ። I got you። ግን ዓይንሽ እንዲከፈት ይፈልጋል። ጆሮሽም እንዲሰማ ይፈልጋል። በዚህ ሰዓት በተለይ ጨለማው ሰዓት ላይ ጆሮሽ ብዙ ሰው የሰው ሀሜት፣ እሷ ላይ እኮ እንዲደረሰ፣ ልክ እነሱ ቤት ገብቶ እንደማያውቅ ሁሉም የቤቱን ነገር ዘግቶ ማለት ነው። ምን ይላል እዚህ ላይ? መድኃኒታችን ኢየሱስ ክርስቶስ ያስተማረበት part አለ ስለ እርሻውና ስለ ዘሪው ብሎ እና ደህና ቦታ የተዘራው፣ መንገድ ላይ የተዘራው ምናምን ብሎ። እና እኔ ባለፍኩባቸው በተለይ ይሄ ጨለማ ጊዜ shake የተደረገበት ጊዜ ላይ ከዛ በፊት ብትጠይቁኝ የእግዚአብሔርን ቃል፣ እግዚአብሔር ትቶልን የሄደውን መጽሐፍ ቅዱስ ላይ ያሉትን ቃላቶች፣ እግዚአብሔርን ነው የምላችሁ፣ ጥቅሶቹን ትሰሙና ሰማና ይሄማ ለነሱ ነው፣ ይሄ እንትና ብትሰማው ምናምን ብዬ ነው በልቤ የማስበው፣ ለሰው ለሰው ልመክርበት። በዚህ በ shake በምትደረግበት ግን እግዚአብሔር ቃል በጆሮሽ ብቻ ሳይሆን አንጀትሽ ላይ ነው የሚገባው። You will understand፣ በደንብ አድርገሽ በደንብ አድርገሽ ይገባሻል። ለካ ለዚህ ነው እግዚአብሔር ይሄንን ያለው፣ ለካ ለዚህ ነው ይሄ ነገር የሆነው ለካ ይህንን ብሏል። በደንብ understand ታደርጊያለሽ። ከዛ ምን ይላል መሰላችሁ እዚህ ጋር? በመልካም መሬት የተዘራ ይህን ቃሉን ሰምቶ የሚያስተውል ነው፣ እርሱም ፍሬ ያፈራል፣ አንዱም 100፣ አንዱም 60፣ አንዱም 30 ያደርጋል ይላል። ግን በዚህ ጊዜ ስትሄጂ ያ ጨለማሽን እመራታለው፣ ወስዳታለው፣ አቃናዋለው፣ ብርሃን አበራለው ብሏል አይደለም? ብርሃን ሲበራ ደግሞ ዓይንሽ ይከፈታል እና በደንብ ስትሰሚው አንጀትሽ ይገባል። በህይወታችን connect እንደሚያደርግ፣ እንዴት ያ ቃል ኪዳኑ በውስጣችን እንዴት እንደሚሰራ፣ activate እንደሚሆን you really understand that። ያንን understand ያደረግሽ ጊዜ ያን ጨለማ አልፈሽ ቢራቢሮ ሆነሽ ያቺ ቆንጆዋ፣ ያቺ ክንፏ ላይ የተሳለባት ያ ጠባሳ አንቺ ብለሽ የምታስቢው ለሰዎች ግን ሲታይ ያ የሚያምረው የእግዚአብሔር art፣ የእግዚአብሔር ነገር ህይወትሽ ላይ እንዲሆን ይሆናል። ያኔ ለሰው እንኳን ለምን ብለሽ ለመጠየቅ እንኳን አፍሽ አይከፈትም። ምክንያቱም you know የእግዚአብሔርን ማዳን፣ እግዚአብሔር ያደረገው ነገር በህይወትሽ ላይ ጠባሳሽ እንኳን ቢሆን ውበትሽ ይሆናል። ከዛ በኋላ ጠንካራ ያደርግሻል። ጠንክረሽ እንድትቆሚ፣ ልፍስፍስ እንዳትሆኚ፣ ለልጆችሽ ጠበቃ፣ ቋሚ እናት፣ ጎበዝ ጀግና እንድትሆኚ ያደርግሻል። ከዛ ግን ራስሽን ዝቅ አታደርጊም። ከዛ በኋላ ግን አትሳሳችም። You trust people፣ ግን ደግሞ ራስሽን ማክበር ያለብሽን ቦታ ታውቂዋለሽ። ጠንካራ ትሆኛለሽ። ምንድን ነው ለእኔ የሚገባው? ይሄ ለእኔ ይገባል ወይ ብለሽ ሰዎች እስከሚነግሩሽ አትጠብቂም። You know ምን እንደሚገባሽ ለህይወትሽ። What do you deserve? ለህይወትሽ ምንድን ነው deserve የምታደርጊው? All the best። ምክንያቱም ሰው እስከሚያደርግልሽ አይደለም የምትጠብቂው። ከዛ በኋላ you know ራስሽ ታደርጊያለሽ፣ ጥሩን ታደርጊያለሽ። ምን ትያለሽ? Quality ሽን ስለምትጠብቂ ለራስሽ አጠገብሽ የሚመጣ የሚጠጋሽ ሰው፣ ጓደኛ የሚሆንሽ፣ ጎረቤት የሚሆንሽ፣ አብሮሽ የሚሰራ፣ የትዳር አጋርም በዩ ማንም በዩ nonsense የሆነ ነገሮችን አትቀበይም። በህይወት value ሽን አሳይቶሻል። ምን ያህል ተወዳጅ፣ በችግር ጊዜ እንኳን የሚወድሽ አምላክ እንዳለሽ አሳይቶሻል። ጠንካራ ያደርግሻል። So why የሚለውን ልጅሽን ከወለድሽ በኋላ ስታቅፊ ታይዋለሽ። አሁን ላንቺ ማድረግ ያለብሽ ጥንክር ብለሽ መነሳት፣ ቦታ ቦታ ማድረግ፣ ጠንካራ መሆን ያለብሽ። በህይወቴ ግን ምንም መልስ ያላገኘሁለት ነገር አለ። ምንድን ነው ቃል ምንድን ነው በሉኝ። ለምን እግዚአብሔር እንደወደደኝ፣ ለምን እኛን እንደወደደን፣ ለምንድን ነው እንደዚህ ክፉ እየሆንን እያለ እርስ በርሳችን ክፉ እየሆንን፣ እርስ በርስ ስንት ነገር እየተደራረግን፣ ራሳችን disrespect አድርገን፣ ስንት ነገር አድርገን ለምን ወደደን? ለምን ወደደኝ? እኔ ለራሴ ነው መናገር የምችለው። I'm not perfect። ከ perfect ም like በጣም የራቀ ማንነት ነው ያለኝ። ግን የወደደኝ ዛሬ እንደው በቃ አምላኬ ብዙ ነገር አድርጎልኛል ምን እያልኳችሁ በዚህ ሰዓት አልነበረም። እሱ ድሮ ነው የወደደኝ። ሰዎች በጣሉኝ ጊዜ ነው የወደደኝ። ሰው ቦታ በማይሰጠኝ ጊዜ ላይ ነው የወደደኝ። He is truly your best friend. He is truly your backbone. ስትቸገሪ ብቻ እንኳን ብትሄጂ ፊቱን የማያዞርብሽ አምላክ አለሽ። እንደ like ሰው perfect ሆኖ ብዙ አገልግሎ ምን ብሎ ተሯሩጦ ምን ብሎ የእግዚአብሔር ጓደኛ፣ የእግዚአብሔር ቅርብ የሚሆን አለ። ግን እግዚአብሔር ቆሽሻለሁ ብለሽ ባሰብሽበት፣ በቃ ሰው ሁሉ አይፈልገኝም ብለሽ ባሰብሽበት ጊዜ ራሱ he really is your best friend. He is your rock and I can ምን መልስ ላገኝለት እንኳን ያልቻልኩት ነገር ቢኖር ይሄ ነው። እስካሁን ድረስ ለምን ወደደኝ? በፍቅርም ነው ምላችሁ። በመጨረሻ መናገር የምፈልገው በተለይ እህቴ ለጻፈችልኝ እድሜ አሁን እሷ ብዙ አመት ኖሬ ከባሌ ጋር እድሜ ሄዷል እና ወጣት ሴት እንትን ሊል ነው እና ጨነቀኝ ጸልይልኝ አለች። Trigger ያደረጋት part እድሜዋ እንደሄደ ነው እየተሰማት ያለው። ቅድም እንዳልኳችሁ እኔ በ20 ዓመቴ ያላገኘሁትን respect ነው አሁን እያገኘሁ ያለሁት። ያኔ ያልተደረገልኝ ነበር አሁን value ያለኝ። በእድሜሽ እንዳታስቢው። አንዳንድ ሰው እግዚአብሔር ሲባርከው፣ በተለይ በትዳር በኩል፣ እኔ ስለ ትዳር ብዙ perfect አይደለሁም፣ ብዙም explain ማድረግ አልችልም። ግን what I know እግዚአብሔር የሚባርክበት ሲቹዌሽኖች አሉ። ልጅ ሲመጣ የራሱ በረከት ይዞ ይመጣል። ትዳር ሲመጣ ትክክለኛ ትዳር፣ አሁንም ይሄንን በደንብ በደንብ ስሙኝ። ትክክለኛ ትዳር ይሄ በእንትን ተደርጎ፣ ይሄ በወጥመድ ተደርጎ ምናምን የሚነሳ አይደለም። ትክክለኛ real እግዚአብሔር የፈቀደው ትዳር ሲሆን እግዚአብሔር ይባርካል፣ ይባርከዋል። እግዚአብሔር ሲባርከው ደግሞ አንዳንድ ሰዎች ምን ይሆናሉ መሰላችሁ? ሁለቱን ዩኒየን ነው የሚባርከው፣ ሁለቱን አንድ ላይ ነው የሚባርከው። ከዛ you don't know, like ሹክ ይባላል፣ መጥፎ ነገር ይመጣል፣ መጥፎ ይሰማል አንድ ሰው ምናምን፣ በቃ ሁሉ ነገር ስላለኝ ሚስቴ አንመጣጠንም ብለው ሊያስቡ ይችላሉ። ከዛ ያላቸውን እንቁ፣ እግዚአብሔር የባረከላቸውን እንትን ይሉና የማያውቁት ነገር ይሄዳሉ። ብዙ ጊዜ አይቻለሁ እንደዚህ አይነት ነገሮች፣ ግን መጨረሻቸው አያምርም። ያ በረከት፣ ያ ቃል ኪዳን የተፈረሰ ጊዜ ያ በረከት ያበቃል፣ አለቀ፣ ያበቃል። ከዛ ብክን ያለ ህይወት መኖር ይጀምራሉ። ከዛ መልሰው እንዳያገኙት ሆኖ ነው የሚጠፋው። እና ብዙ ሰዎች ይህንን ይሳሳታሉ። ግን አንቺን አንድ ነገር ልንገርሽ፣ አትረባበሽ፣ አትሯሯጭ። ባለሽበት ቦታ፣ በተከበርሽበት ቦታ ተቀመጪ። Don't stress። ለእግዚአብሔር አሳልፈሽ ስጪ። Control ማድረግ የምትችይውን ቦታ ብቻ control አድርጊ። ካፍሽ የሚወጣውን ተጠንቀቂ። Especially በዚህ ሰዓት be matured። ልጆችሽን cover አርጊ። Don't be emotional, don't be emotional። ያልፋል፣ ይሄም ወጀብ ያልፋል። ይሄ እንደዚህ እንትን ማለት shake ያልፋል። Believe me ያልፋል። ለሚያልፍ ጊዜ ግን do not ካፍሽ የሚወጣውን፣ የምታደርጊው ድርጊትሽን ምናምንሽን ራስሽን ጠብቂ። Don't be shaked, do not be shaked። ተረጋጊ። ያ ወጀብ ሲያልፍ ሁሉም ሰው ያስተውላል። ሁሉም መረጋጋት ይጀምራል። ዞር ብሎ ሲታይ ግን የነበርሽው አንቺ ቦታሽ ነሽ። እንደተከበርሽ ቦታሽን ጠብቀሽ ያለሽ ሰው ነሽ አንቺ። ይህንን እወቂ እና ትንሽ ተረጋጊ፣ ለእግዚአብሔር ስጪ። I know hard ነው፣ ግን እንዳልኩሽ በዛ በጨለማ በማያውቁት መንገድ መራቸዋለሁ ብሏል። ሲመራሽ በዛ ስሚ፣ ምንድን ነው ሊያስተምረኝ የፈለገው? አቀናዋለሁ፣ አበራላችኋለሁ ይላል። ከዛ ደግሞ አቀናዋለሁ ይላል። He will do that for you። አልተዋቸውም ይላል። አይተውሽም፣ አይተውሽም። Believe me፣ ሰው ቢተውሽ እግዚአብሔር አይተውሽ። ይሄንን እወቂ። እግዚአብሔር አለልሽ። ጠንክሪ፣ ያልፋል ጊዜ። እና ለእናንተ መልካሙን ሁሉ የምወድላችሁ፣ የምመኝላችሁ ጠንካራ እንድትሆኑ፣ ትሁቶች እንድትሆኑ፣ ለእግዚአብሔር የሰጠች ህይወቷን በቃ በነገሮች ላይ ማትረበሽ ሴት እንድትሆኑ ያንን ነው የምመኝላችሁ። እና ጠንክሩ፣ ስሩ፣ በርቱ። በቃ እግዚአብሔርን አስቀድሙ፣ ለምናችሁንም ለእግዚአብሔር ስጡ። ከዛ እግዚአብሔርን አመስግኑ፣ ታገኙታላችሁ። በጣም ወዳችኋለሁ። በሌላ ቪዲዮ እስከምንገናኝ ድረስ በዚሁ እለያችኋለሁ። ደህና ሁኑልኝ።